بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እስላማዊ ፍቅህ ምንጮች ምንድን ናቸው? የኢስላማዊ ፍቅህ ምንጭ ዋና ዋናዎቹ እነማን ናቸው የሚለውን አብረን እናያለን። እስላማዊ ፍቅህ ዋና ምንጮች በአብዛኛው የኢስላም ሊቃውንት የተስማሙበት እነዚህ ናቸው። እስላማዊ ፍቅህ ምንጮች የሚባሉት ህግ አውጪው አላሁ ሱብሓነሁ ወተዓላ ለአንድ ፍርድ ትክክለኛነት ማስረጃ እንዲሆን ያስቀመጣቸውን ማስረጃዎች ማለታችን ነው። እነዚህ ማስረጃዎች ወይም እነዚህ ምንጮች በዑለማዎች መካከል ልዩ ስምምነት ወይም ደግሞ ኢጅማዕ ያገኙ አንደኛ ቁርአን ነው፣ ሁለተኛ ሱናና ኢጅማዕ ሲሆኑ አብዛኛዎቹ ሊቃውንት ደግሞ ቅያስን ያስገቡታል ማለት ነው። ሁለተኛ ደረጃ ምንጮች የሚባሉት ደግሞ እስቲሕሳንና መሳሊሐል ሙርሰላ፣ ሌላው ደግሞ ዑርፍና ሌሎችም ይጠቀሳሉ። እስኪ እነዚህን በቅደም ተከተል እንያቸው። የመጀመሪያው ቁርአን። ቁርአን ሲባል ምን ማለታችን ነው? ቁርአን የኢስላማዊ ፍቅህ የመጀመሪያ ምንጭ ነው። ቁርአን ለአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሳቸው በኩል የተወረደ ወሕይ ነው። ቁርአን ቀጥተኛ የአላሁ ሱብሓነሁ ወተዓላ ንግግር ነው። ስለዚህ ቁርአን የመጀመሪያው ዋነኛ ዋነኛ የኢስላማዊ ምንጭ ፍቅህ ምንጮች ውስጥ ቁርአን በዋነኛነት ይጠቀሳል ማለት ነው። ሁለተኛው ደግሞ ሱና ነው። ሱና ሲባል ምንድን ነው? ሱና ማለት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግሮች ወይንም ድርጊቶች ወይንም ደግሞ እንደዚሁም እሳቸው በተገኙበት ቦታ ሌሎች ሰዎች የተናገሯቸው ያደረጓቸው ነገር ናቸው። ነገር ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያልተቃወሟቸው ሌሎች ሰዎች የተናገሯቸውና ያደረጓቸው ሆነው ነቢዩ ሰለላሁ ዐለይሂ ወሰለም ያንን ነገር አይተው ያልተቃወሟቸው፣ ለምንድን ነው ይሄን የሰራችሁት ያላሉት ነገር ሱና ነው። ሱና ከአላህ ሱብሓነሁ ወተዓላ ቃል ወይም ደግሞ ቁርአን ቀጥሎ ሁለተኛው ምንጭ ነው። ይህን አስመልክቶ አላህ ሱብሓነሁ ወተዓላ ይህንን ነገር ለማጠናከር ምን አለ? በሱረቱ ነጅም ከቁጥር 3 እስከ 4 ላይ ምን ይላል?
وما ينطق عن الهوى إن هو إلا وحي يوحى።
ከልብ ወለድ አይናገርም፣ እሱ ንግግሩ የሚወርድ ራእይ እንጂ ሌላንም አይደለም ይላል አላሁ ሱብሓነሁ ወተዓላ። የአላህ መልእክተኛ ሚና በቁርአን ውስጥ የሰፈረውን መልእክት ለሰው ልጆች በዝርዝር ማብራራት እንዲሆንም አላህ ሱብሓነሁ ወተዓላ ገልጿል። የነብዩ ሰለላሁ ዐለይሂ ወሰለም ሚና ቁርአን ውስጥ ያለውን ለሰው ልጆች ማብራራት ነው ማለት ነው። እንደዚሁም ለዚህ በሱረቱ ነህል ቁጥር 44 ላይ ይላል፣
وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون።
አያውን ደግመዋለሁኝ።
وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون።
ወደ አንተም ለሰዎች ወደ እነሱ የተወረደውን ትርጉም ልትገልጽላቸውና ያስተነትኑም ዘንድ ቁርአንን አወረድን ይላል አላሁ ሱብሓነሁ ወተዓላ። ረሱል ሰለላሁ ዐለይሂ ወሰለም በቁርአን የተገለጸውን ጉዳይ በንግግር ወይም በተግባር ያብራሩታል። ለምሳሌ በቁርአን ሙእሚኖች ሶላትን በወቅቱ ጠብቀው እንዲሰግዱ ያዘዘ ሲሆን እንዴት መስገድ እንዳለባቸው ግን በዝርዝር አልተገለጸም። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸውን በመስገድ ለሶሐቦች እንዴት ሶላት እንደሚሰገድም አሳይተዋቸዋል። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ። እኔ ስሰግድ እንዳያችሁት አድርጋችሁ ስገዱ። ሌላው አጠቃላይ የረሱል ሰለላሁ ዐለይሂ ወሰለም ሱና ከቁርአን ቀጥሎ የኢስላማዊ ፍቂህ ዋነኛ ምንጭ ነው። አላህ ሱብሓነሁ ወተዓላ ስለ ሱና ህግ ምንጭነት እንዲህ አለ።
وما آتاكم الرسول
በሱረቱል ሐሽር ቁጥር 7፣ ሐሽር ላይ ቁጥር 7 ላይ
وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب.
መልእክተኛው የሰጣችሁን ማንኛውንም ነገር ያዙት፣ ከሱም የከለከላችሁን ነገር ሁሉ ተከልከሉ ይላል አላሁ ሱብሓነሁ ወተዓላ። ሶስተኛው የእስላማዊ ምንጭ ምንድነው? ኢጅማዕ ነው። ኢጅማዕ ማለት ኢጅማዕ የሚለው ነገር በአንድ ዘመን የሚገኙ የኢስላም ህግ ሊቃውንት ወይም ደግሞ ፉቀሃ በአንድ አጀንዳ ላይ የሚኖሯቸው የጋራ ስምምነት ኢጅማዕ ይባላል ማለት ነው። አራተኛው ቅያስ ይባላል። ቅያስ ይህ አሰራር ቁርአን፣ ሱናን ወይንም ኢጅማዕን መሰረት በማድረግ አንድ ድምዳሜ ላይ በኢጅቲሃድ መድረስ ማለት ነው። ይህ ነገሮችን በማነጻጸር በማመሳሰል ውሳኔ ላይ መድረስ ቅያስ ይባላል። ለምሳሌ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስካሪ ነገር ሁሉ ኸምር ነው፣ ኸምር የሆነ ነገር ሁሉ ሐራም ነው። ስለሆነም ማንኛውም አደንዛዥ እጾችን ለምሳሌ ሐሺሽን የአስካሪነት ባህሪ ስላለው ከኸምር አይነቶች ስለሚካተት ሐራም ይሆናል ማለት ነው። አምስተኛው እስቲስላህ። እስቲስላህ ምንድን ነው? እስቲስላህ የአጠቃላይ ህዝብ ጥቅም ከግምት ውስጥ በማስገባት ፍርድ መስጠት ማለት ነው። ይህም በአንድ ጉዳይ በሸሪዓው በግልጽ ውድቅ ያልተደረገበት ተጨባጭ ጥቅምን የሚያረጋግጥ ሲሆን የሚፈቀድበትም አሰራር አለ። በዚህ ዘዴ መሰረት ኢስላማዊ ፊቅህ ወይም እስቲስላህን ተቀባይነት እንዲኖረው አራት አምስት ነጥቦች አሉት። የመጀመሪያው ጥቅምን ማስገኘት፣ ሁለተኛው ጉዳትን መከላከል፣ ሶስተኛው የጥፋትን በር መዝጋት፣ አራተኛው የጊዜ ዘመናት ወይም ደግሞ ተገይሩ ዘማን የሚባለውን ማሟላት አለበት ማለት ነው። እነዚሁ አራት መሰረታዊ ነጥቦች በእነዚህ መሰረት በማድረግ ለፉቃሃዎች የተሻለውንና የሸሪዓው አጠቃላይ ዓላማ የሚያሳካውን ፍርድ እንዲሰጡና እንዲመርጡም ያስችላቸዋል ማለት ነው። ስድስተኛውና የመጨረሻው ዑርፍ ነው። ዑርፍ ምንድን ነው? ዑርፍ በአካባቢያዊ ልምድን መሰረት ያደረገ ድንጋጌን ለማስቀመጥ ፉቃሃዎች የሚጠቀሙበት ዘዴ ነው። በአንድ አካባቢ ተቀባይነት ያላቸው የልምድ ደንቦች ከሸሪዓው ድንጋጌዎች ጋር እስካልተጋጩ ድረስ ለአካባቢው ማህበረሰብ የኢስላማዊ ፍቅህ ህግ ምንጭ ሆነውም ያገለግላሉ። ይህ ልምድ ወይም ይህ ልማድ በአካባቢው ተቀባይነት ያገኘና ንጹህ ህሊና ወይም ንጹህ ተፈጥሮ የሚቀበለው ሊሆንም ይገባል። አላሁ ስብሓነሁ ወተዓላ በሱረቱል አዕራፍ ላይ ምን አለ መሰላችሁ?
خذ العفو وأمر بالعرف وأعرض عن الجاهلين።
ገርን ጸባይ ያዝ፣ በመልካምም እዘዝ፣ ባለጌዎችንም ተዋቸው ይላል አላህ ሱብሓነሁ ወተዓላ። ለምሳሌ በሸሪዓ የጋብቻ ጥሎሽ መህር፣ የጋብቻ ስምምነት ውል ማድረግ ውሉ አካል መሆን ግዴታ ነው። የጋብቻ ስምምነቱ ውል አካል መሆኑ ግዴታ ሲሆን ስለሚፈለግበት ወይም ደግሞ ስለሚከፈልበት ጊዜ ግን በዝምታ አልፎታል። ይህም የመህር ክፍያ በአካባቢው ባህል፣ ይሄ ባህል የሚባለው ምንድነው? ዑርፍ ይባላል። በአካባቢው ዑርፍ ወይም በአካባቢው ባህል መሰረት ቀድሞ የሚከፈል ወይም ሙቀደም ወይም ደግሞ ከጋብቻ በኋላ ወይም ሙአኸር የሚከፈል ሊሆን ይችላል። ይህ በአካባቢው ባህል ወይንም በአካባቢው ዑርፍ የሚወሰን ይሆናል ማለት ነው። ይሄ ዑርፍ የሚባለው ዲነል ኢስላም ጋር የማይንጻረር ከሆነ እንደየ አካባቢያችን የሚወሰን ይሆናል ማለት ነው። ይሄ አይነት ዑርፍ በየአካባቢያችን የተለመዱ ነገራቶችን ያንን በእስልምና ማጽደቅ ማለት ነው። ይሄ እንደ ዑርፍ ይሆናል ማለት ነው። ስላዳመጣችሁኝ እጅግ አመሰግናለሁ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።